እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። የዛሬ ቪዲዮ ደግሞ ሀሪፍ ነው ብዬ አስባለሁ። ምክንያቱም ቪዲዮ edit ማድረግ የምትሞክሩ የሚያስፈልጋችሁ ከሆነ እንዴት ምን አይነት app ኦችን ብንጠቀም ምርጥ የሆነ ቪዲዮ edit ማድረግ እንችላለን የሚለው ነው የምነግራችሁ። አሪፍ አሪፍ application ኖች ናቸው። አንዳንዶቹ Play Store ላይ ያሉ፣ አንዳንዶቹ ደግሞ Play Store ላይ የሉም። ብዙዎቹ ግን አሉ። Play Store ላይ እንዴት እንደምናወርዳቸውም ወይም ደግሞ Play Store ላይ ሳናወርድ እንዴት እንደምንጠቀማቸው እነግራችኋለሁ። ወደ መጀመሪያው እንሂድ። በነገራችን ላይ ያስቀመጥኳቸው በደረጃ ነው። ለምሳሌ አራተኛው አለ፣ ሶስተኛ፣ ሁለተኛ እና አንደኛ የሚሆነው ምርጥ ነው። በጣም እንደዛ ብዬ ነው ያስቀመጥኳቸው በደረጃዎቹ መሰረት። የመጀመሪያው አራተኛው ላይ ያለውን እንመልከተው። አራተኛ ላይ ያለው VN ይባላል። VN እንግዲህ አሪፍ application ነው ለ editing ምናምን የምትሞካክሩ ካላችሁ፣ editing ላይ አሪፍ የሆናችሁ ካላችሁ template ኦችን ይሰራላችኋል፣ story ይሰራል፣ overlay በጣም አሪፍ ነው። አሁን new project ብዬ እስኪ ገጽታውን ምናምን እንመልከተው። እስኪ አንድ ቪዲዮ ልምረጥና እንሞክረው። VN አዮ እንደምታዩት ቪዲዮ ያስመርጣችኋል። VN ሁለት ቪዲዮ መርጫለሁ። እስኪ እንቀጥል ማለት ነው። እንደምታዩት እንትኑ ምናምን አቀራረቡ ምናምን ደስ ይላል። በ layer ነው የምትሰሩት፣ layer አለው። በተለይ የምትጠቀሙት ስልክ አሪፍ ስልክ ከሆነ ይሄን application ተጠቀሙበት። በጣም የሚገራርሙ split ማድረግ በእርግጥ የተለመደ ነው፣ በብዙ እንትኖች አለ። በጣም ብዙ እንትኖች አሉት፣ የራሱ effect ኦች አሉት። የራሱን effect ኦች አውርዳችሁ ያስችላችኋል ማለት ነው። እንደምታዩት የተለያዩ አይነት zoom in፣ zoom out በጣም ብዙ አይነት feature ኦች አሉት። ይህንን application ተጠቀሙበት። ይህን በቀላሉ Play Store ላይ የምታገኙት ስለሆነ ሌላ ቦታ መሄድ አይጠበቅባችሁም። ስሙ VN ይባላል። ወደ ሶስተኛው ልሂድ። ወደ ሶስተኛው ሲሄድ CapCut ነው የሚባለው። CapCut ይሄም እንደዛው ነው፣ የ editing application ነው። ይመሳሰላሉ። VN እና CapCut ብዙ ነገራቸው ተመሳሳይ ነው። እንደምታዩት ገጽታው ይሄንን ይመስላል። New project ብዬ እገባለሁ። New project ካልኩ በኋላ እንደተለመደው እንደ ቅድሙ ነው፣ ምንም አይነት እንትን የለውም። ያስመርጠኛል። ቪዲዮ edit ማድረግ የፈለኩትን ራሱ compress ያደርገዋል ወደ የምትፈልጉት በ HD ወይም ደግሞ በ720 ወይም 330 pixel ድረስ እንድትመርጡ ያደርጋችኋል። ብዙ ነገራቸው ተመሳሳይ ነው። እንደውም አንድ አይነት application እየተጠቀምኩ እንዳይመስላችሁ። CapCut ይሄ CapCut ነው፣ የቅድሙ VN ነው። እነዚህ የተለያዩ ናቸው። እነዚህም ብዙ ነገሮችን ይሰራል። አውርዳችሁ ተጠቀሙበት። ይሄ application ችግሩ ምንድን ነው? ያለ ኢንተርኔት connection አይሰራም። በጣም stable የሆነ ኢንተርኔት ሊኖራችሁ ይገባል ይሄንን application ስትጠቀሙና ችግሩ ይሄ ነው። ለምሳሌ አሁን sticker ብዬ ብገባ እንደምታዩት ነው፣ no internet connection ነው የሚለኝና ይሄ application ትንሽ ችግሩ ይሄ ነው። መጀመሪያ ላይ የምነግራችሁ አንድ application አለ። በጣም የሚገርም application ነው፣ እንድትጠቀሙበት የምመክራችሁ። አንደኛ ላይ የሚያስቀምጥኩት በዛ ምክንያት ነው። እሱ ግን ያለምንም ኢንተርኔት በጣም powerful የሆኑ editing ኦችን የምትሰሩበት application ነው። ወደዛ መሄድ አለን። አሁን ወደ ሶስተኛው እንሂድ። ሶስተኛው ማለት Film Maker ነው። አሁን ሁለተኛ ላይ ያስቀመጥኩት ማለት ነው። Film Maker ይባላል። Film Maker ም በጣም ደስ ይላል። በነገራችን ላይ እነዚህን application ኖች watermark የላቸውም። ለዛ ነው እነዚህን ብቻ መርጬ ያቀረብኩላችሁ እንጂ ብዙ video editing app ኦች አሉ። ግን ችግራቸው ምንድነው? Watermark፣ በጣም watermark professional የሆነ edit ማድረግ ስትፈልጉ watermark እንዲኖረው አይፈልግም። ስለዚህ እነዚህን application ኖች መራርጬ ያመጣሁላችሁ። ይህንን application እንደምታዩት ገጽታው ይሄን ይመስላል። መጀመሪያ start here ብለን እንጀምርና ምረጥ ይለኛል። ቪዲዮ ምረጥልኝ አስገባልኝ ይለኛል። አንድ ቪዲዮ አስገባለታለሁ። አንድ ቪዲዮ አስገባሁለት። በቃ አንድ ቪዲዮ ካስገባው በቂ ነው ለማሳየት ያክል ስለሆነ። የተለያዩ አይነት አማራጮች ያመጣላችኋል። ይህ application ለየት የሚያደርገው የ subscribe button አለው። የተለያዩ አይነት feature ኦች አሉት። Subscribe button ማለት YouTube ላይ የምትሰሩ ከሆነ subscribe አድርጉኝ የሚል button ራሱ ያመጣላችኋል። Blurred ማድረግ ትችላላችሁ። Blurred የምትፈልጉትን ነገር እንዲሁም ደግሞ sticker ኦች አሉት እንደነገርኳችሁ። እነዚህ sticker ኦች ለምሳሌ subscribe ያልኳችሁ ይሄ ነው። Subscribe አድርጉኝ የሚል button እንደዚህ አድርጎ እንዲያመጣላችሁ ማድረግ ትችላላችሁ። Like አድርጉኝ ማለት፣ የደውል ምልክቷን ተጫኗት የምትል button፣ ብዙ አይነት የ subscribe በተለያየ አይነት አማራጭ ነው ያለው። ብዙ አይነት እንትኖች አሉት። Download አድርጋችሁ የምትጠቀሟቸውም አሉ። Emoji ዎች አሉ። Emoji ዎች 3D የሆኑ emoji ዎች፣ move የሚያደርጉ emoji ዎች፣ እነዚህን እንድትጠቀሙባቸው መክራችኋለሁ። አሁን የምንሄደው ወደ መጀመሪያው application ነው። እኔ በግል የምጠቀምበት application ነው። በጣም የሚገርም ነው። እውነት ለመናገር እውነት በስልክ ያን ያክል ቪዲዮ መስራት ይቻላል እስከምትሉ ድረስ ነው እና እኔ ሙሉ ቪዲዮ የምሰራው በዛ ነው። በጣም ይገርማችኋል። በቃ እሱን application ነው የማሳያችሁ። አሁን ስሙን ታውቁታላችሁ ብዬ አስባለሁ። KineMaster ይባላል። KineMaster እንግዲህ ብዙ ቦታ ላይ ልታገኙ ትችላላችሁ። Play Store ላይ ያለ፣ ብዙ ቦታ ላይ ያለ። ነገር ግን ምንድነው ጥያቄው ምንድነው? Watermark የመኖርና ያለመኖር፣ premium version የማግኘትና ያለማግኘት ነው። እና እኔ premium version ኑን ነው የምጠቀም፣ ሳልከፍል ነው፣ ነገር ሳልከፍል ነው፣ ግን premium version ኑን ነው የምጠቀም። እና እንዴት ነው ይሄን ማድረግ የምንችል ካላችሁኝ website ላይ ማውረድ ትችላላችሁ። ከዚህ በፊትም ስለ KineMaster ቪዲዮ ሰርቻለሁ። እንደምታዩት አሁን እዚህ ላይ እየሰራሁት ያለሁት ቪዲዮ ነው፣ edit እያደረኩት ያለሁት ቪዲዮ ነው። በጣም ደስ ይላል። እኔ ይሄን application የምወደው እንደምታዩት በ layer ነው የምትሰሩት ልክ እንደ PC ላይ እንዳሉ ሶፍትዌሮች አይነት እንደ Adobe Premiere Pro አይነት እንትኖች በጣም ይሄም በ layer ነው የምትሰሩት። የተለያዩ layer ኦች ያመጣላችኋል። Effect ውስጥ ገብታችሁ የ blurred effect ኦች አሉ። ሌላ ደግሞ ትንሽ ላስጎብኛችሁ ይሄንን application። ሚዲያ ውስጥ ገብታችሁ የራሱ ነው። አንዴ download ታደርጉታላችሁ አንድ ጊዜ ብቻ። እንደ ቅድሙ internet connection አይጠይቃችሁም። ይሄ application ደስ የሚለው እንደምታዩት ነው። የተለያዩ የ TV effect ኦችን የምትፈልጉ ከሆነ ለምሳሌ እንደምታዩት አሁን ይሄን ቪዲዮ ባስጀምረው የ TV effect ያለው ቪዲዮ እንዲመጣ ያደርገዋል። Edit አድርጋችሁት ነው ግን ያው እንደምታዩት green screen።
Gmail ብዙዎቻችን እንጠቀማለን፣ በጣም አስፈላጊ ነው። ነገር ግን የ Gmail አጠቃቀም
ትንሽ ትጠቀሙበት እመክራችኋለሁ። ይሄ application በጣም የሚገርም ነው። የተለያየ አይነት feature ኦች አሉት። በቃ እኔ አሁን ነግሬያችሁ ማልጨረሳቸው አይነት የ text style ኦች ያመጣል። ብዙ አይነት sticker ደግሞ የራሱ sticker ኦች አሉት። ለ birthday የሚሆን sticker ኦች አሉት። እነዚህንም ገብታችሁ እንድትጠቀሙበት እመክራችኋለሁ። አሁን ስለ KineMaster አጠቃቀሙ ምናምን አየን። ነገር ግን ምንድነው ችግሩ? መጀመሪያ ትንሽ ወሰብሰብ ያለ application ነው ከሌሎች እስካሁን ካሳየኋቸው application ኦች። ቀጣዩ ደግሞ ምንድነው? ማግኘቱ ላይ ነው፣ ሶፍትዌሩን ማግኘቱ ላይ ነው። ብዙ ጊዜ ቴሌግራም ቻናሎች ላይ ይኖራል። ከዛ ውጭ ግን soft እንትኖች website ውስጥ ገብታችሁ KineMaster 2022 ወይም ደግሞ ባለበት ዓመተ ምህረት mod version ብላችሁ ብትፈልጉ mod የሆነ version ነው። Premium ኡን ለመጠቀም ክፍያ ያስከፍላሉ በዶላር። ነገር ግን mod version ኡን ብትፈልጉት እሱን ታገኙታላችሁ ማለት ነው። KineMaster በጣም አሪፍ application ነው። እውነት ተጠቀሙበት። በስልካችሁ edit የምታደርጉ ከሆነ ማለት ነው። ምንም የሚጎለው ነገር የለም። PC ላይ edit ማድረግ እና KineMaster ላይ edit ማድረግ የሚለያዩት በትንሽ ነገር ነው እና እንድጠቀሙበት እመክራችኋለሁ። በጣም አሪፍ application ነው። ለዛሬ ያቀረብኩላችሁ ቪዲዮ ይሄን ይመስል ነበር። በአጠቃላይ ከወደዳችሁት like ማድረግ እንዳትረሱ፣ subscribe ም የእናንተው ነው። በሌላ ቪዲዮ እስከምንገናኝ ለዛሬ bye bye።